ደጃዝማች ነሲቡ ዘአማኑኤል ማን ናቸው? ነሲቡ ዘአማኑኤል አዲስ አበባ በሚገኘው በዳግማዊ ምኒልክ ትምህርት ቤት ከወንድማቸው ወሰኔ ጋር የተማሩ ሲሆን በዚያም የምዕራቡን ዓለም ትምህርትም ቀስመዋል። እንደ ፕሮፌሰር ባህሩ ዘውዴ አባባልም ነሲቡ ዘአማኑኤል ከወንድማቸው ከወሰኔ ጋር በ20ኛው ክፍለ ዘመን ከነበረው የመጀመሪያው ትውልድ ውስጥ አንጸባራቂ ከሆኑት ምሁራን መካከል ይቆጠራሉ በማለት ገልጿቸዋል። በ1885 ዓ.ም እንደተወለዱ የሚነገርላቸው ደጃዝማች ነሲቡ ዘአማኑኤል የአዲስ አበባ ከንቲባ በመሆኑም አገልግለዋል። ነሲቡ የለውጥ አራማጅ ከንቲባ ስለነበሩ ካደረጓቸው ማሻሻያዎች መካከልም የከተማ መሬት ምዝገባና ምደባ፣ የትራፊክ ፖሊስ ማቋቋም፣ የጽዳት ጠባቂዎችን መመደብ፣ በበዓላት ወቅት ጥይት የመተኮስ ባህልን መከልከል፣ ሌባን ለማወጣጣትና ጥቅም ላይ ይውል የነበረውን የሌባ ሻይ ጥንታዊ ስርዓትን መከልከል፣ በየመንገዱ የሞቱ እንስሳትን ማስወገድ፣ መቅበር፣ በዋና መንገዶች ዳር ለሚገነቡ ሰዎች ግንባታው ከተማውን ውበት ይጨምራል ተብሎ ስለሚታመን ለግንባታው ብድር መስጠት፣ የአዲስ አበባን ዘመናዊ የውሃ አቅርቦት ስርዓት ለማዘመን የተሞከሩ የማስተዋወቅ ምርምሮችን በሰፊው ሰርተዋል ማለት ነው። ነሲቡ ዘአማኑኤል በዘመናዊ መንገድ ያደራጁት የማዘጋጃ ቤት ፖሊሶች አዛዥ በነበሩበት ወቅትም በ1928 ዓ.ም የልዑል ራስ ተፈሪ መኮንን በኋላ ቀዳማዊ ኃይለ ሥላሴና በደጃዝማች ባልቻ ሳፎ መካከል በነበረው የስልጣን ሽኩቻ ራስ ተፈሪን በመደገፍ ከፍተኛ ሚና ተጫውተዋል ይባልላቸዋል። በ1928 ዓ.ም ነሲቡ ዘአማኑኤል የጦር ሚኒስተር ዳይሬክተር ሆነው በቀዳማዊ ኃይለ ሥላሴም ተሹመዋል። ነሲቡ ዘአማኑኤል በሚስዮን ትምህርት ቤት ስለተማሩ፣ ጣሊያንኛና ፈረንሳይኛ ቋንቋ ስለሚናገሩና የአውሮፓ ዘመናዊ ልብሶችንና ዩኒፎርሞችን በመልበሳቸው ምክንያት በብዙ መሳፍንቶች ዘንድ ኢትዮጵያዊ እንዳልሆኑ ይቆጠሩ ነበር። በ1923 ዓ.ም ልዑል ራስ ተፈሪ መኮንን ንጉሠ ነገሥት ከሆኑ በኋላ ነሲቡ ዘአማኑኤል የደጃዝማችነት ማዕረግ ተሰጥቷቸው የጉራጌ ጠቅላይ ግዛትና የሶዶ ጠቅላይ ግዛትን እንዲያስተዳድሩ ሹመት ተሰጥቷቸው እንደነበርም ታሪካቸው ይናገራል። በኋላም በ1924 ዓ.ም የባሌ ጠቅላይ ግዛት አስተዳዳሪ ሆነው ተሾሙ። በፋሽስት ጣሊያን ወረራ ወቅትም በደቡብ ግንባር የነበረውን የኢትዮጵያ ጦር የሚመራው በሲዳሞው ገዥ በራስ ደስታ ዳምጠው ሲሆን በደቡብ ምስራቅ ግንባር የነበረውን የኢትዮጵያ ጦር ደግሞ የሐረር ገዥ በሆነው በደጃዝማች ነሲቡ ዘአማኑኤል ነበር። ከሰሜኑ ጦር ግንባር ጋር ሲነጻጸር የደቡብ ጦር ግንባር በመሳሪያ አቅርቦትም ሆነ በአመራሩ የውጊያ ስሜት የተሻለ ነበር ማለት ይቻላል። ደጃዝማች ነሲቡ በሁለተኛው የፋሽስት ወረራ ወቅትም በደቡብ ጦር ግንባር ተዋግተዋል። በተለይም ግራዝማች አፈወርቅ ወልደ ሰማያት ከሞቱ በኋላም በዚህ ግንባር የኢትዮጵያ ጦር ዋና አዛዥ ሆነው የደቡብን ጦር በአዛዥነት መርተዋል። ደጃዝማች ነሲቡ በተለይ በኦጋዴን ጦርነት ወቅት ከኢጣሊያኑ ጄኔራል ሮዶልፎ ግራዛኒ ጦር ጋር ሲዋጉ የነበረውን የኢጣሊያን ሰራዊት መርተዋል። በዚህ ከግራዛኒ ጋር በተደረገው ጦርነት የፋሽስት ጦር በኢትዮጵያ ሰራዊት ላይ የሙስታርድ ጋዝ ቦምብ በሚያዘንብበት ወቅትም ነሲቡ የመንግስታቱ ድርጅት የሆነው League of Nation አሁን እያወራ ባለበት ሰዓት እኛ እየታገልንና እየሞትን ነው። እኛ ቤታችንና መሬታችንን በመጠበቃችን ምክንያት በመበሳጨቱ በጦርነት የሚታወቁትን በጣም መጥፎ የሆኑ ሁሉንም አይነት መሳሪያዎችንና ዘዴዎችን የሚጠቀም ወራሪ አጋጥሞናል። ምናለበት ወንዶች ከሆኑ እንደ ሰው ቢዋጉ፣ በቅሎቻችን፣ በጎቻችንና ከብቶቻችንን በየሜዳው እየሞቱ ነው። መሬቶቻችንን ሳይቀሩ በጋዝ ቦምብ እየተቃጠሉ ነው በማለት ነበር ሐዘናቸውን በምሬት የተናገሩት። የደጃዝማች ነሲቡ በጀኔቫ የነበራቸውን ቆይታ ስንመለከት በግንቦት ወር 1928 ዓ.ም ንጉሠ ነገሥቱና ንጉሣውያን ቤተሰቦች ወደ እንግሊዝ ሀገር በስደት ሲሄዱ አብረው ሂደዋል። ደጃዝማች ነሲቡ ንጉሠ ነገሥቱ ለዓለም መንግስታት ማህበር League of Nations አቤቱታ ለማቅረብ ወደ ጄኔቫ ሲሄዱ ወደ ጄኔቫ ለተጓዘው የልዑካኑ ቡድን መሪ በመሆን ለአጭር ጊዜ አገልግለዋል። ደጃዝማች ነሲቡ League of Nations ጉባኤ ዋና ጸሐፊ የሚቀርበውንም ሁለት የውሳኔ ሀሳቦችን አርቅቀው አቅርበዋል። ራስ ነሲቡ ጥቂት ጊዜያትን እንደቆዩ ባደረባቸው ሕመም ምክንያት ንጉሳውያን ቤተሰቡን ለመለየት ተገደዱ። በኋላም በጦርነት ወቅት በደረሰባቸው የሙስታርድ ጋዝ ቦምብ ሳቢያ ህመማቸው ስለጠናባቸው ጥቅምት 6 ቀን 1929 ዓ.ም ስዊዘርላንድ በምትገኘው በዳቮስ ከተማ በተወለዱ በ43 ዓመት የጎልማሳነት ዕድሜያቸው ከዚህ ዓለም በሞት እንደተለዩ ይነገራል። ደጃዝማች ነሲቡ ባለቤታቸው ወይዘሮ ውሂብ ፓሻ ካጠገባቸው አልተለዩቸውም ነበር። ደጃዝማች ነሲቡን ባለቤታቸው ወይዘሮ ውሂብ ወይዘሮ ማርታ ነሲቡ የተባሉ አንድ ሴት ልጅ አፍርተዋል። ልጃቸው ወይዘሮ ማርታ ነሲቡ ተዋጣላቸው ድንቅ ኢትዮጵያዊ አርቲስትና ጸሐፊ እንደነበሩ ተዘግቧል። ደማቅ ስዕሎቻቸውም ዘመናዊውን ከባህላዊ ያጣመሩ መሆናቸውም በሰፊው ይነገርላቸዋል። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።